ሰላም ሰላም ቤተሰቦች፣ እንዴት ናችሁልኝ? ሰላም ናችሁልኝ? እኔ ያለው እግዚአብሔር ይመስገን ሰላም ነኝ። እንዴት ናችሁልኝ? ሰላም ነው ወይ? እስኪ ዛሬ ማለት ነው በጠዋቱ የሆነ ነገር አሰብኩኝ። ማለት ሁሉም ቤት ያለ ይመስለኛል። ሁላችንም ይሄ ነገር ያጋጠመን ነው ይመስለኛል። በተለይ አረብ ሀገር ላይ ላለን ብዙዎቻችን ይሄ ነገር ያጋጥመናል እና ልለምደው ያልቻልኩት፣ ሁልጊዜም ጥያቄ የሚሆንብኝ፣ ሁልጊዜም ግራ የሚያጋባኝ አንድ ነገር አለና እስኪ እሱ ስንቶቻችን ነን ይሄን ነገር ያለፍነው፣ ይሄ ነገር የደረሰብን? አንዳንዴ እኔ ብቻ ይመስለኛል፣ ሁሉም እየራሱን በቃ እኔ ብቻ ነኝ እንዲሆንኩት ብለን እንትን እናማራለን እና እስኪ ስንቶቻችን ነን ይሄ ነገር ያጋጠመን ስለሚመስለን፣ ሁላችንም እኔ ነኝ እኔ ነኝ ስለምንባባል ነው እና እኔ ብቻ ነኝ፣ እኔ የተለየ ነው ስለምንባባል፣ እስኪ ስንቶቻችንን ይሄን ነገር ያለፍነው? እስኪ እንወያይ፣ ሀሳብ እንቀያየር። ምክንያቱም ብርታት ይሆነናል ለሁሉ፣ ሁሉም ተስፋ ይኖረዋል ማለት ነው እንደዚህ ስንወያይ ማለት ነው። እና እስኪ ስንቶቻችሁ ናችሁ የነገን ብቻ እያሰባችሁ ስለ ዛሬው ነገር፣ ዛሬ ስለሳቁ፣ ዛሬ ስላስመሰሉት ወደ ጎን ትተን የነገ መንገዳችንን እየተጓዝን ያለን ስንቶቻችንን? አልፈን ደግሞ እንደዚህ ነበርኩ ብለን እያወራን ያለንስ አለ ነው? አሁን ላይ ብዙ ይኖራሉ እርግጠኛ ነኝ። እና እስኪ share እንደራረግ። ምክንያቱም ብዙ አዲስ ጀማሪዎች፣ አዲስ የሚመጡ፣ የምንመጣ እንኳን ለማለት ይከብዳል። እየጠጣ ነው ያለ ነው ብዙዎቻችን እዚህ እና እስኪ ለእነሱ ብርታት ይሆናልና እስኪ እንወያይ ማለት ነው ውዶችዬ። በጣም የምወዳችሁ ማከብራችሁ፣ ፈጣሪ ያክብርልኝ። ሁልጊዜም ጥያቄ ስለሚሆንብኝ ነው። ማርያምን በቃ እኔ እንጃ አለ አይደለ ከባድ ስለሆነ ነው። በቃ ከሰው ጋር ስንኖር መጥፎም መልካምም ትማሯለች። በነገራችን ላይ እኔ መጥፎ ብቻ አይደለም፣ በቃ የሆነ እንትን ብቻ ብዙ ነገር ተምሬያለሁ። ጥንካሬን፣ አንዳንድ ነገሮችን አያያዝ፣ ክፉንም ደጉንም ትማሯላችሁ ከሰው ጋር ስንኖሩ እና ስንቶቻችንን የተማርነው መልካሙንም መጥፎውንም የሚለውን ዛሬ እንወያይበት ብዬ ነው። የኔ ወዶች፣ ሰላማችሁ ይብዛልኝ።